ጓደኛ ስትመርጡ ቁመቱ፣ ገንዘቡ፣ እውቀቱ ምናምን የሚል ነገር ላይ በጣም አትሯሯጡ። እነዚህ ሶስት በጣም dangerous የሆኑ መሰረቶች ናቸው። ለምሳሌ ገንዘብ አለው ብሎ ሰውንም በጣም target ማድረግ፣ ሴትም ይሁን ወንድን ማድረግ አደጋ ነው። ስለ ገንዘብ መጽሐፍ ቅዱስ እንደሚለው ገንዘብ ያለውን ሰውዬ፣ ሉቃስ 16 ላይ ያለው ሰውዬ ግምጃ ቤት ሰርቶ ሁሉ ነገር አለኝ፣ ነፍሴ ሆይ ለብዙ ዘመን የሚበቃ ሀብት አለሽ፣ ብዪ ጠጪ ስላት ምንድን ነው ያለ? አንተ ሰነፍ። አየህ፣ ስንፍና ነው። ስንፍና ላይ ቤት እንደመመስረት። ገንዘብ ያለውን ሰው በጣም target፣ እሱ ገንዘብ አለው፣ እሷ ገንዘብ አላት ብሎ ለሀጭን መዝራት ወንድሜ ስንፍና ላይ ነው ቤትን የምትሰራው። ውበቷ፣ በስማም አፍንጫዋ፣ በስማም አንገቷ፣ በስማም ቁመቷ ብታይ እኮ ሳቁ፣ ጥይምናው፣ ቁመቱ፣ ንግግሩ bass ነው ድምፁ፣ bass ነው ድምፁ። ምን ታረጊዋለሽ? Bass ድምፅ አይሆንማ። እንደሱ ብሎ ማግባት ምንድነው ችግሩ? ፓስተር ቸሪ፣ ችግር የለውም ግን አደጋ አለው። መሰረቱ ውሸት ነው። መጽሐፍ ቅዱስ ውበት ሐሰት ነው፣ ደም ግባትም ከንቱ፣ እግዚአብሔርን የምትፈራ ሴት እርሷ ትመሰገናለች። ስለዚህ እሱ መሰረት መሆን አይችልም። እኔ አትተያዩ፣ ቁንጅና ውበት አትተያዩ አላልኩም። እሱ ግን መሰረት አይደለም። አፍሽን ክፈች እስቲ፣ አውሪ እስቲ በል ታውራ። አፍንጫ አፍንጫዋን አትይ። አፍንጫ ቃሪያ አይደል ቅሽ እያደረክ አትበላው። አውሪ በል አይደል? ሰው አፉን ሲከፍት ጭንቅላቱ ይታያል፣ ልቡ ይታያል፣ ሀሳቡ ይታያል። በጣም ብዙዎቻችሁ እጮኞቻችሁ የጠፉት ሩቅ አድርጋችሁ ስለሳላችሁ። አንዳንድ ሰው እኔ ነግሮኛል፣ የእኔ ሚስት ያለችው በረዶ ሀገር ነው ብሎኛል። አንድ ሰው እንደዚህ ሲለኝ ድብ ናት ወይ ብዬዋለሁ። ሴት ድብ ነው ወይ አንተ እጮኛ? እንዴ አካባቢ ላይ ሰው የለም ወይ? አጠገብ ሰው የለም ወይ? ትምህርት ቤት ሰው የለም ወይ? Choir ውስጥ ሰው የለም ወይ? Bible study ላይ ሰው የለም ወይ? እስቲ ወደ ግራም ወደ ቀኝም ማየት አድርግ። ያንተ እጮኛ ሩቅ አይደለም ያለችው እና በማስተዋል መመልከት አለባችሁ ቅዱሳን። በጣም ሩቅ ምናምን ስትፈልጉ አጠገባችሁ የመጡ ሚስቶቻችሁን ላፍ እንዳያረጉ። ቁም ነገር ነው ማውራችሁ። በደንብ ቆም በሉና እዩ። አጠገባችሁ ያለ ሰው በጣም እስቲ ጸልይልኝ ይሉታል ራሱ ባላቸው ማለት እንዴ እንደሱ አይደለም። እስቲ አየት አድርጉ። በጣም የተለየ ነገር እየፈለጋችሁ ከሆነ ትሸወዳላችሁ። የእናንተን የትዳር ጓደኛ እግዚአብሔር ከሰማይ ነው የሚያመጣው ሻባ አትበሉ። እዛው አካባቢ የምታውቁት ጓደኛችሁ አብሯችሁ የተማረ፣ አብሯችሁ የሰራ ሊሆን ይችላል፣ አብሯችሁ የሚሰራ ሊሆን ይችላል፣ አብሯችሁ የሚያመልክ ሊሆን ይችላል፣ አብሯችሁ የሚያገለግል ሊሆን ይችላል፣ አብሯችሁ church የሚወጣ የሚገባ ሊሆን ይችላል፣ ሰፈር ሊሆን ይችላል፣ ጎረቤት አካባቢ ሊሆን ይችላል፣ ገበያ ሱቅ አካባቢ ሊሆን ይችላል፣ ትምህርት ቤት አካባቢ ሊሆን ይችላል። አካባቢያችሁ ላይ ያሉትን ሰዎች አይናችሁን ከፍታችሁ እዩ። እውነቴን እኮ ነው የምልህ። አዳም አጠገቡ ተፈልፍሎ መጣለትና ቁጭ አለ። አያት ይላል። አዳም እዚህ ጥሎ ጫካ ገብቶ እነ ነብር አካባቢ፣ እነ ግመልና እነ ቀጭኔ አካባቢ አልፈለገም። አጠገቡ ነበር። አያት፣ አወቀ። ይኸውላችሁ እግዚአብሔር ትዳር ሲሰራ እንደዚህ ይሰራል። በጣም ብዙ ሰዎች ያሳዝኑኛል። ይጸልያሉ፣ ጾም ጸሎት ይዘው ግን አያዩ። አንዳንድ ሰው አፍንጫው ስር ቤታቸው ስር ሳሎን ቤት መጥቶለት አያይም፣ ተሰውሮበታል። ተይ ተውይ የተማረ ነው የሚባሉ ሰዎች አሉ። መሰረት ላይ ያደርጉት እሱ ምን ተማረ ሲሉ እንዴ PhD ን እኮ ጨረሰ፣ በቀደም ተመረቀ። አምስተኛ እንትኑ ማስተርስ አሁን እኮ ረዳት ፕሮፌሰር ነው። እንዴ አሁን medical እንትን ላይ በጣም ነው የሚሰራ። አሁን አዲስ research እየሰራ ምን እያጠና ነው? የዶሮ ኩስ ላይ እንዴት ወደ ማዳበሪያ ይሄ ሰውዬ ምንድን ነው ያጠና? ስለ ቅጠል አጥንቷል። ቅጠል፣ ስለ ቅጠል አጥንቶ ቅጠል እንዴ ትዳር ቅጠል ጭቅጭቅ እያረክ የምትቀባው ነገር እኮ አይደለም ትዳር። ትዳር ነጭ ሽንኩርት እኮ አይበላም። Brother፣ ምንድን ነው የተማረው? ስለ አፈር አጥንቷል ይለናል። ስለ ፋንድያ አጥንቷል ይለናል። ከአንገት በላይ ይላል። ከአንገት በላይ፣ ከአንገት በላይ ነው እንዴ ትዳር? ምንድን ነው የተማረው? ተማረ ያልሽው ሰውዬ ምንድን ነው የተማረው? PhD። ምንድን ነው PhD? የምን PhD ነው? እዚህ ሀገር እኮ ለተማረ አይሆንም አላሉ። ምንድን ነው የተማርከው ሲባል በረዶ ላይ skate ማድረግ ነው የተማረ ነው። አየህ አሁን ትዳር በረዶ ነው እንዴ? Brother፣ ልጆችሽ ሁሉ ከማን ከማን ከእግዚአብሔር የተማሩ ይሆናሉ። የልጆችሽም ሰላም ምንድን ነው? ብዙ ነው። የትዳር አጋር ከየት? ካጠገባችን። የምናይበት አይን ግን መከፈት አለበት። አሁን ሚዛናችሁን አስተካክሉ። ፍራንክ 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 የምትሉ እናንተ ጆተኒ ናችሁ እንዴ? አንዳንድ ሰው ያለ ፍራንክ አይሰራም። ጥብሬ ሳደርግለት ኳስ የሚተፋ ጆተኒ ነው። ጆተኒ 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 እህቶች አሉ ያለ ፍራንክ የማይሰሩ። እንዴ አንቺ ጆተኒ ነሽ እንዴ? ሰው አይደለሽ እንዴ? እንዴ ሰው ሁኑ፣ ሰው አግቡ፣ ሰው አግቡ። አሁን እኮ ሰው አታችሁ አይደለም እኮ፣ ሰው አታችሁ አይደለም። ማቀፍ የፈለጋችሁት ነገር አለ። አንተም ሰው ሰው የለም ትላለህ። ሰው አለ። የፈለግከው ግን ሌላ ነገር አለ። እሱ ሐሰት ነው። ስለ እሱ ጥበብ መጽሐፍ ሲናገር የዚች ዓለም ጥበብ በእግዚአብሔር ፊት ምንድን ነው? ሞኝነት። መማር መጥፎ ነው አልኩኝ እንዴ? አላልኩ። ተማር፣ ጥሩ ነው። እንጀራ ምናምን ትበላበታል፣ ጤፍ ትገዛበታል። ትዳር ግን አትገዛበት። ምሳሌ 18:22 ሚስትን ያገኘ በረከትን አገኘ፣ ከእግዚአብሔር ሞገስን ይቀበላል ነው የሚለው። ወንድ ከወንድ ሴት ከሴት ሲተዛዘል አይደለም በረከትን የሚቀበለው። ሚስትን ያገኘ፣ ሚስትን ያገኘ በረከትን፣ ሚስትን ያገኘ ነው። እሺ የሚስትን ቤተሰብ ፍራንክ ያገኘ አይልም። አንተ ወንበዴ በደንብ ስማኝ። ሚስትን ያገኘ ነው። ሚስትና ፍራንክ ለይ። ሚስትን ያገኘ በረከትን ነው። ሚስት ናት በረከት ራሷ። ይዛው የምትመጣው ኮልኮሌ አይደለም በረከት፣ ከእግዚአብሔር ዘንድ ሞገስን ሚስትን ያገኘ ልክ እንደዚህ ባልም ያገኘ ነው እንጂ የባል ምን አለው፣ ስንት አለው፣ የሚነበብ ነገር አለው እንዴ ምናምን አትበይ። ባል ያገኘ ነው የሚለው። አንድ ወንድም ምን አለኝ፣ ቸርዬ በጣም ነው የሚያሳዝነው። በዚህ ዘመን እኮ ያሉ እህቶች አለ ፍራንክ ስንት እንደሆነ ያውቃሉ፣ ኪስ ሳይገቡ አለ። በጣም ገረመኝ። ምን ማለት ነው አልኩት። አታውቅም አለ። እንዴት አድርጋ ቀይ እንደምትሰጥ አታውቅም አለ። ኪስ ባዶ ሲሆን ያውቃሉ አለ። እንደዚህ ነው የሚያሟችሁ። ስለዚህ ሰው አግቡ፣ ሰው አግቡ።
በጣም ቀጭን ነው ልጁ፣ በአንድ ትከሻ መሄድ ነው የሚመስለው። እና ሴቶች ሲጠይቃቸው የአጥንት ብስማምን አውልቆ ልብሱን አሰብኩት ይላሉ። እና ማንም አያገባም እምቢ ያሉት ብዙ ሰዎች በቃ reject ተደረገ። እና ልጁ ግን አጠገቡ ስትቀርብና ስታጫወተው ስታወራው ምናምን ልነግርህ አልችልም ያለው ቅመም ነው የእግዚአብሔር ነገር ውስጡ ሰው ሲወደው የተባረከ ልጅ ነው። ደስ ውለህ ብታድር ማይሰለች ልጅ ውስጡ የሚገርም ነገር አለ። እሱን አየው ያረ ቁርበት ነገር ነው። እግዚአብሔር እንደዚህ አንዷን አይኗን ከፈተላት፣ አገኘችው። ይሄ ሰውዬ ባሌ መሆን አለበት አለች። ራሷ የሚያስፈልገውን ነገር አድርጋ፣ የሚደረገውን አድርጋ፣ ወጪ አውጥታ፣ invest አድርጋ፣ የሚደረገውን አድርጋ አገባችው። በስመ አብ፣ ኧረ በስመ አብ፣ ምን ይመስላል? የትኛው ነው ግን ሙሽራው እስኪባል ድረስ ልልቅ ብሎ እሱ የለ ምስኪን ነገር ነው። አሮጌ ጥላ ሰሪ ነው የሚመስለው። ግርም ያሳዝናል። ለአንድ ቀን ቀላል ነው። ይሄ ስጋ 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 እኮ ባዳ ነው። እኔ ዛሬ እንደዚህ ቦርጭ ለማጥፋት ስፖርት መስራቴን እንዳታይ እሺ። ምስኪን ማሳዝን ለማኝ ፊት ነበርኩኝ። እንዴት እንደማስጠላ ክሳቴን እንደዚህ ብዬ አልነግርም። ህይወት ሚስቴ ያለች እኔ ስሰብክ እናቶች ደረት እየደቁ እናቴ አፈር የምሬ ነው ብላ አንጀቱን አየሹ ይባባሉ። እየሰበኩ ስጋ ባዳ ነው። አጅሬን ወሰደችና 3 ወር ፍርፍሯን ስትለቅበት ሰውየው በዘመን የተጠቀጠቀ ሰጋቱራ መስሎ ቁጭ አለ። እግዚአብሔር ያሳያችሁ። ጠቅጠቅ እምር እሱ አለች። አዎ እሱ ነው ያየ ሲበሳጩ ሴት ነገ ከማለት እግዚአብሔር ያድንሽ። የምሬን ነው የምነግራችሁ። ጊዜያችሁ እንዳታጠፉ፣ ጊዜያችሁ miss እንዳታረጉ። ሁሉ ነገር ያለ የከሳ ይወፍራል፣ የወፈረ ይከሳል፣ ያገኘ ያጣል፣ ያጣ ያገኛል። ምንም ነገር እንደነበረ የሚቀጥል ነገር የለም። አንድ ነገር ግን እመኑ፣ የሰራዊት አምላክ እግዚአብሔር ጋር ነገራችሁን አስተካክሉ። ከእግዚአብሔር ጋር ከተቆራኛችሁ እግዚአብሔር ለክፉ አሳልፎ አይሰጣችሁ። እስቲ አውራ። አንዳንድ ሰው አያውራ፣ አንዳንድ ሰው አያውራ፣ ውይ አያውራ። እኔ አንድ ወንድም ከውጭ መጥቶ ተብዬ ስብስብ ብለን table እንደዚህ ሁላችንም ስናወራ ጸጥ ብሎ እንዴት ይሰ እንደሆነ መጽሐፍ እኮ ታውቃላችሁ። ሰነፍ በጉባኤ ዝም ብሎ ሲወጣ ጠቢብ ሆኖ ይወጣል። ምን አለበት እስከ መጨረሻ ዝም ይብል? ዝም ብሎ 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 ልንበተን ስንል ተናገረ። ሲናገር ሲናገር amazing፣ ማመን ያቃተኝ። በዛ ላይ ጎለዳደፋል አፉ፣ በዛ ላይ ልጥፍጥፍ ነው የሚያደርገው። አቤት እውነቴን ነው። የለም ወይኔ አይናገር አንዳንድ ሰው። ስለዚህ እንደምንም እንዲያወራ ነው። ሀሳብን እስቲ ግለጥ፣ ስለ ፖለቲካ አውራ በሉት፣ ያውራ ያውራ። እኔ እኮ እንደዚህ ዘሩን ምናምን የሚጠራ ከሆነ ቀስ ብለሽ ታረጊ ነው ዓላማ ያስገባ ላስ የለም። አንዳንድ ሰው ያወራ፣ ሲያወራ መንደሬ ነው፣ መንደሬ ገና ትንሽ ነው፣ ገና ብሔር ውስጥ ነው የተወተፈው። አንዳንዱ ሰው አባት ውስጥ ነው የተወተፈው። አንዳንድ ሰው እናት ውስጥ ነው የተወተፈው። የለም የለም፣ ገና አልተወለደም። የለም፣ ገና ብሔር ውስጥ ነው ያለው፣ ገና ዘር ውስጥ ነው ያለው፣ ገና ስለ ፍራ የለም። አንዳንድ ሰው ያለ ነው ይመስለው። የለም፣ የውበቱ ያላችሁ ሰው የለም፣ ገና አልተወለደም። አንዳንድ ሰው በ50 ዓመቱ አባዬ እማዬ እያለ እናቱ ጉያ እየሄደ የሚወተፍ። ስለዚህ የትዳር ጓደኛዬ ከየት አጠገቤ ከማውቀው ከምታውቁት አጠገባችሁ የኔ ከሩቅ ነው በረዶ ምናምን እኔ ዲያስፖራ። ስለዚህ መሰረታዊ ውበት መሰረታዊ ውበት ሐሰት ስለሆነ የተማረ ከተማረ እየተቧደነ በቃ በረዶ ውስጥ ቁጭ ብሎ፣ ሁለት የተማሩ ሰዎች ሁለት PC ይዘው ቁጭ ያሉ ሰዎች አሉ። ትዳር ምንድን ነው ግራ የገባቸው ሁለቱን ቡና ይዘው ጧት ጧት ይገናኝ ደህና አደርክ እንዴት የተማረ ትዳር የለም እኮ፣ የለም እኮ ውሸት። ትዳር እንግሊዘኛ አይበላ፣ ቋንቋ አይበላ፣ ዲግሪ አይበላ፣ PhD አይበላ። ትዳር ከእግዚአብሔር ተማሩ፣ የልጆችሽ ሰላም ብዙ ነው ይላል። እግዚአብሔር ምን አስተማራችሁ? እጮኛችሁን ከሩቅ አትፈልጉ፣ አጠገባችሁ ያገባችሁ ሰዎች ቤታችሁን ስሩ። ሌላ መሰረት የተበላሸ እንኳን መሰረት ያላችሁ ሰዎች ዛሬ አስተካክሉ። ከዛሬ ጀምሮ ባሌን እንደ ሰው ቀበለዋል። ያመጣ ጊዜ ለመሳቅ፣ የሌለ ጊዜ ባዶ እጅህን መጣ ምትል እንዴ አንቺ ምን ይዘህ መጣ? እጅ እጁ እጅ እጁ እጅ የለም ባሌ እንኳን ደህና መጣ ምትይ ቁጭ ብሎ ምን ይዘህ መጣ? ለምንድን ነው ይዞ የሚመጣው? ራሱ አይመጣም እንዴ? እንደዚህ አታድርጉ። ሰው አግቡ፣ ሰው ያዙ። ሰው ስትይዙ ነው ሌላው ነገር። ሰው ውስጥ ነው ሁሉም ነገር ያለ። ሰው ውስጥ መኪና አለ፣ ሰው ውስጥ ፍራንክ አለ፣ ሰው ውስጥ ምን የሌለ ነገር አለ። ሰው ያዙ መጀመሪያ። ፍራንክ ስትይዝ በፍራንክ የት ነው ሰው የሚሸጠው? አለ ሰው የሚሸጠው ትምህርት ነው፣ እውነት ነው። እሱ በሱ ሰው ይገዛል። ይሄው እየተማረ ይቀበርናል እንዴ? አይገዛም። በውበትም አይገዛም። ውበት ሐሰት ስለሆነ። ስለዚህ check አድርጉ። እግዚአብሔር የምትሰሩበት ቦታ ላይ፣ ትራንስፖርት ላይ አለ እኮ አይደል? ሰው ይሰጣችኋል። ትራንስፖርት ላይ ስል ደግሞ ይሄ ታክሲ ላይ ምናምን እንዲህ እንዳትዝረከረክ ዝርብርብ እንዳትል እንደሱ አላልኩም። ሰው ይሰጣችኋል። አብሯችሁ የሚኖር ሰው እኮ ነው የሚሰጣችሁ። የምታውቁት ሰው፣ የምትግባቡት ሰው፣ ሰው የሆነ ሰው፣ እናት ያለው፣ አባት ያለው፣ ጎረቤት ያለው፣ እድር የሚያውቅ ምናምን፣ ቆሻሻ የሚያውቅ፣ ውሻ የሚያውቅ ምናምን ያለ ሰው። እኔ ከሚስቴ ጋር ሁሉንም ልጆች ስታረግዝ አብሬያት check up እሄዳለሁ። Check up ስሄድ አብሬያት ቁጭ ብዬ ማት ሴት ነው ያለው፣ እኔ ነኝ ወንድ ያለው ብዙ ጊዜ የለም። እነዚህ ሁሉ በቃ ብቻቸው በመንፈስ ነው የሚጸነሱት። የለም፣ እንደ ነውር ነው የሚቆጠረው። አስረግዘህ እንደ shame ሂጂ ሂጂ አንቺ ቅደሚ ምናምን። ይኸውልህ ይሄ ትክክል አይደለም። ትክክል አለ። ብዙ ባል እንደሱ አይደለም፣ ከሚስቱ ጎን የለም። ልትወልድ ብቻዋን ነድታ እንድትሄድም ያደርጋል። ብቻዋን ሂጂ በቃ እንደ ሂጂ እንደ አንቺ አብረህ ሂድ። እንዴት አንተ ሚስትህን እዛ ጥለህ pool ቤት ትሄዳለህ? አይደብርህም እንዴ አንተ? አይሆንም። እርዳ፣ ስራ። እንደ ነውር አትቁጠሩ። ሚስቶቻችሁን እየረዳችሁ ጓደኞቻችሁ mood እየያዙባችሁ ያላችሁ እንዳትሰሟቸው፣ እናንተ ናችሁ ልክ። ይሄ ጊዜ ያልፍባችኋል። ልጅህ ለዘላለም ዳይፐር እየቀየረ አይኖርም። የዳይፐሩ ጊዜ ያልፍብሃል። ማጠቢያ ጊዜ ያልፍብሃል።
ማቀፊያ ጊዜ ያልፍብሃል። ግድ የለህም ድከም። እንደ ፋራ እንደሆን ስራ ፈታ አንተ ዝም ብለህ chick ይመስል አሉ። አዎ ነኝ በላቸው። ጤናማው ነገር እናገራለሁ እዚህ ጋር። ማናቸውም ሰው የተማረ ያልተማረ፣ ሀብታም ድሃ፣ ከተሜ ገጠሬ፣ ነጭ ጥቁር፣ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸውም በላያቸው ነው ይላል። ስለዚህ ጋብቻ፣ ጓደኝነት፣ ሴት ከሴት ጋር ወንድ ከወንድ ጋር በፍጹም አይፈቀድም። ይህ የእግዚአብሔር ቃል። በጣም ስለሰለጠንክ፣ በጣም ስላደግክ፣ በጣም ስለተማርክ፣ በጣም ስለተፈላሰፍክ አይቻልም። ይህ የእግዚአብሔር ቃል መጽሐፍ ይወገር ነው። በኮብልስቶን ጭፍጭፍ አድርጉና ግደሉት፣ ደሙ በራሱ ላይ ነው ይላል። አይገርም? ፓስተር ቸሪ አሁን አስፈላጊ ነው። አዎ አስፈላጊ ነው። እወቁት። ዝም ብላችሁ አየሩ ይስማ። ነግሬያቸዋለሁ። እኔ ቢሮ ሴትና ሴት አፋትቻለሁ። በጣም ነው የምወዳት። ማመን ያቃተኝ። እንዴት ጀመራችሁ? በጣም ቆንጆ፣ እዚህ ውስጥ የለም የነሱ አይነት ቆንጆ፣ ገራሚ ቆንጆች፣ የተማሩ፣ በዋንጫ የተመረቁ፣ በፍቅር ሰበብ አንዷ ከለንደን የመጣች። በምን ጀመራችሁ? በጥናት አብረን እናጠና አጠናን። Midnight ሲሆን እንተኛለን። ከዛ እንደ ቀልድ ተነካካ። ከዛ ሰለጠኑ። ከዛ አደጉ። ከዛ በሚስጥር ይዘው ተጋቡ። አበሻ፣ አዎ አበሻ። ስለዚህ እንደዚህ አይነት ቀልድ የጀመራችሁ ሰዎች አላችሁ። አልፎ አልፎ አሁን ቲክቶክ ያለው እያሉ ሰዎች ይጋብዙ ሳይ የኛ የሆነ ነገር አይቼ ሲቀጥል የሆነ ሴቶች ሲላላሱ ያለ እናንተም ላይ ይመጣል ወይስ እኔ ብቻ ላይ ነው? እኔ ለማናደድ ይመስለኛል እኔ ጋር ይመጣል። እንደዚህ የሰለጠንሽ የምትሟዘዢ መጽሐፍ ይወግርሻል። ይሄ እግዚአብሔር ቃል ይወገር ነው የሚለው። ደምሽ በላይሽ ላይ፣ ደምህ በላይ ላይ። ስልጣኔ መስሎ አጓጉል ነገር የጀመራችሁ ስርቻ ለስርቻ የምትርመጠመጡ ክልክል ነው። ከወንድ ጋር እንደምታደርግ ሴት ከሴት ጋር ብታደርግ፣ ከሴት ጋር እንደሚያደርግ ወንድ ከወንድ ጋር ቢያደርግ ይሙት ይገደል፣ ደሙ በራሱ ላይ ነው። ይሄ የእግዚአብሔር ቃል ነው። ስለዚህ ስለ ጋብቻ ሲታሰብ መቼም የማይሆን፣ እኔ በህይወት መሬት ላይ እያለሁ መቼም የማይሆን፣ እኔ ባለሁበት ዘመን